አልጠጣም።
Oh my God!
በጣም ነው የሚጣፍጠው። እናንተ ከፈለጋችሁት ብዙ መጨመር ትችላላችሁ፣ ትንሽ መጨመርም ትችላላችሁ። ሰላም ጤና ይስጥልኝ። በመላው ላይ የምትገኙ ውድ የቻናሌ ቤተሰቦች እንዴት ናችሁ? ዛሬ ደግሞ ቅመሞችዬ ለእናንተ በጣም ደስ የሚል ነገር ይዤ መጥቻለሁ። ይህን ሰርታችሁ ተጠቀሙ። አሁን በጣም ሙቀት ስላለ እንደዚህ አይነት ነገር የቤት ውስጥ አዘጋጅታችሁ መጠጣት ትችላላችሁ። ብዙ የሚከብድ ነገር አይደለም። ሎሚ ጁስ ነው። ሎሚ ጁስ እንዴት ነው የሚሰራ? አሰራሩን አሳያችኋለሁ። አብራችሁን ቆዩ። መጀመሪያ ልጠጣ።
Oh my God!
በጣም ነው የሚጣፍጠው። ዛሬ ማዳም ቤት ውስጥ የለችም ነበር። እንግዲህ ሰርቄ እንደዚህ እስኪ ላሳያችሁ ብዬ ነው። ብዙም እንደዚህ ነገር ለመስራት አይመቸኝም። አንዳንዴ እንደዚህ ጊዜ ካገኘው ወደ እናንተ የሚጠቅም ጠቅም ነገሮችን ይዤላችሁ ሰርቼ ይዤላችሁ ቀርባለሁ ከነአሰራሩ ማለት ነው። በተረፈው ሰላማችሁ ይብዛ። ወደ አሰራሩ እንሂድ። ሎሚ ጁስ ለመስራት የሚያስፈልጉ ነገሮች እዚህ ጋር አራት ሎሚ አዘጋጅቻለሁ። አራቱንም አጥቤ ይኸው ቆራርጬ አጥቤ ሁሉንም እቃ ሁሉንም አጣጥቤ ጨርሼ አዘጋጅቻለሁ። ይሄም ያስፈልጋል ቢላም። ይሄ ደግሞ የሽንኩርት መክተፊያ አይደለም፣ ለአትክልት የምንጠቀም ነው። እና ያው ሁሉም ነገር ስንሰራ በጽዳት ነው እንጂ ሰው እንደ ቤቱ አይደለም፣ እንደ ቤቱ ነው እንጂ እንደ ጎረቤቱ አይደለም እንደሚባል እናንተ ደግሞ ራሳችሁን እንትን ብላችሁ አጥባችሁ ሁሉን ነገር መጠቀም አለባችሁ። እኔ ደግሞ ግን ሰዓቱ እንዳይፈጅብኝ እያጠብኩ ከማሳያችሁ ብዬ ነው አጥቤ ሁሉም ነገር አዘጋጅቼ ነው የቀረብኩት። እዚህ ጋር ደግሞ ይሄው ማጥለያ አዘጋጅቻለሁ። እዚህ ጋር ደግሞ ጁስ መፍጫ አለ። ይሄው እዚህ ጋር ደግሞ 1 ሊትር ውሃ አዘጋጅቻለሁ። እዚህ ጋር ደግሞ ባዶ ሃይላንድ፣ እዚህ ጋር ደግሞ ስኳር አለን። ይሄ ደግሞ ቫኒላ ነው። ቫኒላ ማለት ብዙም አብዛኛው አረቦቹ ቤት ላይኖር ይችላል። አብዛኛው ደግሞ የሚኖረው ኬክ የሚሰራበት ቦታ ነው። ገዝታችሁ ደግሞ መጠቀም ትችላላችሁ። ይሄ ማግኘት ካልቻላችሁ በእንትን በናናይ ሰርታችሁ በናናይ እና በስኳር በጣም ነው የሚጣፍጠው። እንደዚህ እየሰራችሁ ጠጡ ቅመሞችዬ። አሁን በጣም ሙቀት ላይ ስላለን ብዙ ጊዜ ውሃ ብንጠጣም አያስማመንም ሆዳችን ማለት ነው። ያ ውሃ አስፈላጊ ቢሆንም ብዙም እንትን አይለንም እና እንደዚህ እየሰራችሁ ፍሪጅ ውስጥ ከታችሁ አንዳንድ ብርጭቆ መጠጣት ትችላላችሁ። እንግዲህ ወደ አሰራሩ እንሂድ። ሽንኩርት መፈቅፈቂያ አለ። በሱ ደግሞ እንደዚህ በትልቁ ሳይሆን እንደዚህ በትንሿ ማለት ነው። እንዲህ እያላችሁ ትንሽ ቆዳው እንትኑ የጁሱ ጠረን እንዲጣፍጥ ማለት ነው። ሎሚ ጁስ እንዲል አስፈላጊ ነው ይሄ ነገር ማለት ነው። እና እንዲህ እያላችሁ ትንሽዬ ብዙም አይደለም ይቺን የምታክል ማለት ነው። ብዙም አያስፈልግም። ይሄን ጨርሰናል። ወደ መታጠቢያ ቦታ ይቀመጣል። ከዛም በኋላ እቺ የሻይ ማንኪያ ነው መተን ይበቃናል። እንደዚህ በሻይ ማንኪያ ማለት ነው። እቺ የምታክል ወደ ጁስ መፍጫ እንከታለን። ይሄው እንግዲህ ጨርሻለሁ ቅመሞችዬ። መክተፊያዬን አጥቤ እንግዲህ ቆረጥ ቆረጥ አድርጌ ወደ ጁስ መፍጫ ላይ ጨምራለሁ። ከዛም በኋላ ጁስ ይሆናል፣ ይጠጣል ማለት ነው። ለአራት ሎሚ የሚያስፈልገው 1 ሊትር ውሃ ነው፣ ያው እንዳሰራሩ ማለት ነው። እና ግን እናንተ ከፈለጋችሁት ብዙ መጨመር ትችላላችሁ፣ ትንሽ መጨመርም ትችላላችሁ። እሱ የራሳችሁ ፍላጎት ነው። እና አሁን ደግሞ ወደ ጁስ መፍጫ እንጨምራለን። ቅመሟ እንግዲህ አልተቻለችም ዛሬ፣ ቅመሟ ዛሬ አልተቻለችም። እንግዲህ ያው የሰው ቤት ነውና ብዙም አይመቸኝም። እንደዚህ አንዳንድ ነገሮችን ሰርቼ ወደ እናንተ ላቀርብ ነበር፣ ግን አስቸጋሪ ነው ቤቱ። ስለዚህ እንደዚህ አንዳንዴ ማዳም ስትወጣ ጊዜ ካገኘው ሰረቅ ሰረቅ አድርጌ ያው ኩትን ወደ እናንተ ቪዲዮ ይዤላችሁ ቀርባለሁ። አሁን ግን ጊዜ ዛሬ ደግሞ ሰዓቱን አግኝቼ ነው፣ በጣም ስለምወድ ነው የሎሚ ጁስ፣ እናንተም ተጠቀሙ ለማለት ነው። እና ውሃዬን እጨምርበታለሁ። እናንተ ደግሞ ያው ደስ ያላችሁትን መጠቀም ትችላላችሁ፣ ወይም ቀንሳችሁ ወይም ጨምራችሁ ማለት ነው። እሱ የእናንተ ፍላጎት ነው። ይሄ ስኳሩ በኋላ ነው የሚጨምረው፣ አሁን አይደለም። እቺ ደግሞ ማጥለያ ናት። ያው ጨርሻለሁ። እንዲህ ወደ ማጥለያ ውስጥ ከታለሁ። በማጥለያ እንደዚህ ይታያችሁ። ይሄው እንግዲህ ቬኒላዬን ይዤ መጥቻለሁ። ከዛ እንደዚህ ውስጡ ላይ እንጨምራለን። ስኳር እንደፈለጋችሁት። እኔ አሁን ይሄ ሁሉም ነው የሚጨምረው። አይበዛም እንዴ እንዳትሉ፣ እኛ ስኳር ስለምንወድ ነው። ለዛ ነው። ስኳር እንደፈለጋችሁት ነው፣ ችግር የለም። ስኳርና ውሃ እንደፈለጋችሁት እናንተ በምትወዱት ማለት ነው። ግን ውሃ 4 ሎሚ ላይ 1 ሊትር ውሃ ቢሆን ይመረጣል፣ ደስ ይላል። አሁን ጨርሰናል። ወደ እቃችን ግልብጥ አድርገን እንግዲህ መጠጣት ብቻ ነው። Guys ኦች፣ ይኸው ጨርሻለሁ። ይኸው እንግዲህ አሁን የቀረው መጠጣት ብቻ ነው። ፍሪጅ ውስጥ ከትና ከዛ በኋላ ምሳ ላይ እራት ላይ አንዳንድ ብርጭቆ እየጠጣው ስራዬን እሰራለሁ። ማዳምም ትጠጣለች። በጣም ነው የምትወደው የኔ ማዳም። እና ግን ያው እንግዲህ እንደዚህ አይነት ነገሮችን ለመስራት ስላልተመቸኝ ነው እንጂ ከዚህ በኋላ እንደ እግዚአብሔር ፈቃድ ከሆነ የማውቀውን ነገር ሰርቼ ለእናንተ አቀርብላችኋለሁ። እንግዲህ እንደምትወዱት ተስፋ አለኝ። ሰርታችሁ ጠጡ ቅመሞች። እንግዲህ ሰርታችሁ ከጠጣችሁት እንትን ውጤቱን ንገሩ፣ እንዴት ነው comment ላይ ጻፉልኝ። እሺ ይኸው ቻው፣ bye bye።